አርቲስቶች፣ በርካታ አርቲስቶች እየታሰሩ ነው። መጽሐፉም ዝም ምኑም ዝም እንደሚባለ በዝምታው ደግሞ እየታየ ነው። ምንድን ነው የእነዚህ ሰዎች እስር? ከእስራቸው ጀርባ ያለው ነገር ምንድን ነው? ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ የእናንተው አሽሩካ ነኝ። እንዴት ናችሁልኝ? እግዚአብሔር ይመስገን አለውኝ። ለመላው ኦርቶዶክሳውያን እንኳን ለሆሳና በዓል አደረሳችሁ ላለው ሆሳና በአርያም ብያለሁ። የሚቀጥሉት ቀናት የሕማማት ሳምንቱ ደግሞ መልካም እንዲሆን ለመላው ክርስቲያኖች ከወዲሁ እንግዲህ ፋሲካ በዓል እየደረሰ ስለሆነ መልካም ምኞቴን ለመግለጽ እወዳለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ አርቲስቶች፣ በርካታ አርቲስቶች እየታሰሩ ነው። መጽሐፉም ዝም ምኑም ዝም እንደሚባለ በዝምታው ደግሞ እየታየ ነው። የአርቲስቶች መታሰር ምንድን ነው? ምንድን ነው ምክንያቱ? ለምንድን ነው የሁላ አርቲስት እየታሰረ ያለው? የምትመለከቷቸው አርቲስቶች ሁሉ ታስረዋል ወይ ታስረው የወጡ ናቸው። ቲክቶከሮች፣ ምኖች፣ በርካታ እነዚህ። ይሄ እስር ወዴት ያመራል የሚለውን መመልከት መፈትፈት አስፈላጊ ነው። መቼስ የብልጽግና አብይ አህመድ የማያመጣ ጉድ የለም። አርቲስቶችን ሰብስቦ ፊልም ሊያሰራቸው ነው ወይ ቲክቶከሮች፣ ዩቲዩበሮችን ሰብስቦ vlog ና እንደዚህ ፍትፈታ ምናምን ሊያሰራቸው ነው ወይ እንዴት ነው ነገሩ? አልገባኝም። ይህም ቪዲዮ like እያረጋችሁ አሽሩካ የምርጦች ምርጫ ይቀጥላል። የአርቲስቶች እስር አሳሳቢ ሆኖ አግኝቼዋለሁ። ይህም ቪዲዮ ለአርቲስቶች እንዲደርስ በተለይ ደግሞ የተለያየ ሚዲያ ላይ የሚሰሩ ተቋማትም አርቲስቶች እንደዚህ ሲታሰሩ ዝም ብለው እየተመለከቱ ያሉ ለምን እንዴት ብለው እየጠየቁ ያይደለው እነሱን የሚመለከት ነው። እንደዚሁ ደግሞ ተመልካች አድናቂ እንደዚህ እንደዚህ የምትል ከስር ከስር ዋይ ዋይ የታለ ድምፃችን ታፍኗል ነው እንግዲህ። እሱን ይህንን ቪዲዮ like እያረጋችሁ የልጅ ማኛ ጉዳይ የምናውቀው ነው። ከልጅ ማኛ ጉዳይ አንድ ዓመት የፈጀ ጉዳይ እስካሁን ድረስ እየታሰረች ያለች ልጅ ነች። እንግዲህ ሜካፕ ላይዋ ላይ አሳየች ተብሎ እስር ላይ የተዳረገች ነን። ከሷ እስቲ እንነሳ። ራቅ አድርገን ከሄድም ደግሞ ምናልባት እነ ዳኜን እና የቤዛን እስርም እናመጣዋለን። አሁን ወደ ቅርብ ስንመጣ የአርቲስት አዲስ ዓለም፣ ከዛ እንደዚሁ ነፃነት ለዓለም ሞዴሊስት የእሷንም እናካትተዋለን። በጣም ደግሞ በዚህ ሳምንት ስንመጣ አማን፣ አርቲስት አማን አማኑኤል እና ያያ ዘልደታ TikToker ወይ ደግሞ የተለያየ እንቅስቃሴ ላይ የምናውቀው ወንድማችን፣ እስቲ ምንድን ነው የእነዚህ ሰዎች እስር? ከእስራቸው ጀርባ ያለው ነገር ምንድን ነው? እስቲ ወደኋላ ሄደን እንመልከት። የልጅ ማኛ የተባለችው እህታችን የዛሬ ዓመት ጉማ Award ላይ እንግዲህ በሜካፕ መልኩ ኢትዮጵያ ውስጥ ያለውን ነገር ለማሳየት ሞክራለች የተባለች እህታችን ከዛ ይሄ ጉማ Award ተካሂዶ ፎቶ እንደተለቀቀ social media ላይ በአንድ ጊዜ ነው ያተራመሰው። ከዛ ያው ጋማ እንደተባለች ነው እንግዲህ ፕሮግራም አዘጋጁንም እናስታውሰው ነው። እሷ አሁን ያ አመት ሙሉ ነው ልጅቷ እየተሰቃየች፣ እየታሰረ፣ እየተፈታች ምናምን ህይወቷ በቃ መስቀልቅል እስኪወጣ ድረስ የተለያየ ስራ የምትሰራበት እንትን እስኪል ድረስ ማለት ነው። ከዛ የዳኘ ዋለ እና የቤዛዊት መስፍን እስር መመልከት እንችላለን። በጣም የሚገርማችሁ ነገር ይሄ መንግስት ሲያስር ብዙውን ጊዜ የተመለከትኩት አንድ ሰው ያስርና ከዛ ጥንድ የሆነ ሰው ይፈልግላቸዋል። የሴቶቹም የወንዶቹም እስር በጣም በሚገርም መልኩ በእንደዚህ አይነት መልኩ ነው። አርቲስት ዳኘ ዋለ እንግዲህ የተለያየ እንቅስቃሴዎችን ወኔ ጀገነ የሚያጀግኑ ዘፈኖችን በመዝፈን የሚታወቅ ነው። በጣም የምንወደው አርቲስት ነው። አርቲስት ቤዛዊት መስፍን ደግሞ ከተለያየ ሀገራዊ እንቅስቃሴዎች ጋር መስራት ያለባትን ነገር የምትሰራ ልጅ ነች። በቁርጠኝነት የተሰለፈች ልጅ ነች። በቃ ለወገኔ የሚለውን ነገር አሳልፋ የምትሰጥ ልጅ አይደለችም። ከዚህ ጋር ባላቸው ወኔ ነው እንግዲህ እነዚህ ልጆች እስር ቤት እንደገቡ የምናውቀው። ሌላ እንደዚህ እንደዚህ የተባለ ነገር የለም። ከዛ እስቲ ቴዲዮን ደግሞ እናስታውሰው። ቴዲዮ የእሱ እስር ከአዲስ አበባ ዘፈኑን የአዲስ አበባ ነክ ዘፈኑን ካወጣ በኋላ ቴዲዮም ወደ ሸቤ ገባች ተባለ። እህ እዛ ሊያዘፍኑት ነው ወይ hip hop ሊያጽፉት ነው ስንል እንግዲህ ወጣ። ያው እሱም ከሀገር I think ከሀገር የወጣ ይመስለኛል አሁን ላይ። ብቻ የቴዲዮ እስርም ዘፈኑን ስለ አዲስ አበባ የተለያዩ ነገሮች ሀገር ላይ የሚከሰቱ ነገሮችን ዘፈኑ ላይ ስላነሳ እንደታሰረ ነው። ግን ወዲያው ወጥቷል። ከዛ ያው ሜላት ዳዊት ብዙዎቻችሁ ምናልባት ላታስተውሉ ትችላላችሁ። ሜላት ዳዊት የምትባል ልጅ እንደዚሁ በላይ በቀለ ወያ፣ እነዚህም ደግሞ በተመሳሳይ ጊዜ የታሰሩ ልጆች ብዬ የማስባቸው ናቸው።
ሜላት ዳዊት በሀገራዊ እንቅስቃሴዎች ላይ የምትሳተፍ፣ በበጎ ስራዎች ላይ እንደዚሁ ደግሞ በወገናዊ ባህልን በማሳየት እንቅስቃሴ የምታደርግ ልጅ። በላይ በቀለ ወያ ደግሞ የምናውቀው ገጣሚ ነው። ፌስቡክ ላይ በተለይ ፌስቡክ የግጥም አብዮትን የቀሰቀሰ ልጅ ነው። እሱም እስር ቤት እንግዲህ ከአመት I think ከአመት በላይ ይሆናል። ሜላት ዳዊት ታስራ ከዛም በኋላ እንደተለቀቀች I think ከዛ ደግሞ አሁን እንዲያውም ወዴት እንዳለችም social media ላይ ምንም መረጃ የለኝም በእውነቱ። እና ትታሰራለች፣ እንትን ትላለች። በላይ በቀለ ወያም ህመም ሁላ ላይ ሆኖ አሁን ምንም መፍትሄ እንዳልተሰጠው ነው አዋሽ አርባ የሚባልበት ቦታ ላይ። የእሱን ደግሞ እንመልከት። እነዚህ ሰዎች ሰው ገለው ነው፣ ግፍ ፈጽመው ነው፣ ምን አደርገው ነው ብለን ስንመለከት ያው የተናገሩት ወይ የለበሱት ምን ያሉት ነገር ነው የሚያሳስራቸውና ሰሞኑ ወደ ተፈጠረው እስር ደግሞ እንምጣ። ከሰሞኑ ያው በአዲስ አበባ የፋኖች ገድል ጋር ተያይዞ ከዛ ጋር ባለ ሁኔታ ውስጥ እንግዲህ አርቲስት አዲስ ዓለም ጌታነህ እና ሞዴሊስት ነፃነት ለዓለም ታስረዋል። እነዚህ ልጆች ደግሞ ሲታሰሩ ያው መጀመሪያ social media ላይ ነው እንቅስቃሴው፣ የፍቅር ግንኙነት አላቸው ምን አላቸው። ስለዚህ ከፋኖች ጋር በተለይ አርቲስት አዲስ ዓለም ትታሰር ምናምን የሚል ዘመቻ ነው የጀመሩት። ያው ፖሊስ ደግሞ ወስዶ አስሯታል። ከዛም ተለመደው ነፃነትንም አብሮ አስሯቸዋል ማለት ነው። በሚያሳዝነው መልኩ እነዚህ አርቲስቶች እስካሁን ድረስ ምንም አይነት በህግ አልተጠየቁም። ምንድን ነው ለምን ታሰራችሁ ምናምን የሚለው ነገር በህግ ይሄ 48 ሰዓት ሞልቶ ፍርድ ቤት ቀርበው ምናምን የሚባለው ነገር አልቀረበላቸውም። ሌሎቹ አብዛኛው ይሄ መንግስት እንደዚህ አይነት እስሮችን ሲፈጽም በቃ ፖሊስ ጣቢያ ያስቀምጧቸዋል ዝም ብለው። እንዲያውም ለሴቶች ደግሞ አስቡት የማይመች ቦታ ነው የሚያስቀምጡት፣ የሚተኙበት ምንም አይነት facility፣ ከዛ ውጭ ማስፈራራት፣ ዛቻ፣ ለሴት ልጅ ደግሞ የሚያሳዩት ንቀትና እንትን ይሄ ሁላ ነገር እየደረሰባቸው በተለያየ ነገር ውስጥ ነው እንግዲህ የሚያሳልፏቸው ማለት ነው። ከአርቲስቶቹ ጋር ተያይዞ ከሚነሳ ነገር አብዛኞቹ ተመሳሳይ የሚያደርጋቸው ለሀገራቸው ለባህላቸው የሆነ ትኩረት የሚሰጡ ልጆች ናቸው። ከተመለከታቸው አሁን እስካሁን የጠቀስኳችሁ ልጆች ሀገሬን ሀገሬን ባህሌን ባህሌን የሚሉ ናቸው። አሁን እና አርቲስት አዲስ ዓለም ነፃነት ምናምን ወደ ጎንደር የተለያየ በዓላትን ለማክበር እንቅስቃሴ የሚያደርጉ ልጆች ናቸው። Social media ላይም የሀገራቸውን ባህል በማስፋፋት በማስተማር የሚታወቁ ልጆች ናቸው። በተለይ አርቲስት አዲስ ዓለም ከዚህ ጋር ተያይዞ እኔም በተደጋጋሚ የተለያዩ ቪዲዮዎች የሰራሁበት ትዝ የሚለኝ እና ተመልከቱ እንግዲህ ያለውን ነገር ማለት ነው። አሁን ወደ ቅርብ ደግሞ ስንመጣ በዚህ ሳምንት አርቲስት አማኑኤል አማንና ያያ ዘልደታን ማግኘት ነው እንግዲህ እነሱ እስር ደግሞ የሚገርም ነው። አርቲስት አማኑኤል በእስራኤል አንድ ፕሮግራም ስላለው ያንን ፕሮግራም ለማቅረብ ሊወጣ ሲል ኤርፖርት ላይ ተይዞ እንግዲህ እንደተመለሰ ወደ እስር ቤት እንደተወሰደ ነው። አስቡ እንግዲህ። ከዛ አማን ታስሯል ብሎ post ያደረገው ማን ነው? ያያ ዘልደታ። ያ post ካደረጉ ሰዎች መካከል ያያ ዘልደታ ከዚህ በፊትም በተለይ በመንፈሳዊ ጉዳዮች ታስሮ ነበረ። አሁንም ያው ይህንም እንዴት ፖስተትክ በሚል እንደታሰረ ነው። የሚገርመው ነገር እነዚህ ሰዎች ሁላ መረጃዎች የሚደርሱን እነዚህ አብዛኞቹ አርቲስቶች ሲታሰሩ መንግስት ለመገልበጥ በማሴር፣ የተለያየ ሃይማኖትን ከሃይማኖት ለማጋጨት ስትሰሩ፣ የሽብርና የምናምን ወንጀል ስትቀሰቅሱ፣ መንግስት ላይ ታማኒነት ስታሳጡ፣ በቃ በርካታ እንደዚህ ፋራ የወያኔ የቀረበት እንትን የክስ መደርደሪያ ነው የሚቀርብላቸው ማለት ነው። ወይ ወያኔ ያስቀመጠውን ኮፒ አድርገው መሰለኝ እዚህ ጋር paste የሚያደርጉት። የሚያሳዝን ነገር ነው የምንመለከተው ማለት ነው። በጣም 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 ከሚገርመው ነገር አብዛኛው እነዚህ አርቲስቶች ሲታሰሩ ድምፅ የሚባል ነገር በሀገር ደረጃ የሚታወቁ የተለያየ እንቅስቃሴ የሚያደርጉ እንግዲህ እነ ሰይፉ ሾውን ጨምሮ አርቲስት በተለይ እንቅፋት ሲመታው እንዴት ነው እንቅፋት መታሽ፣ ምኑ ጋ ነው የመታሽ፣ እንዴት ተመታሽ ምናምን ብሎ የሚጠይቅ ሰው ነው ሰይፉ። እንደዚህ አይነት እስሮች ሲመጡ ግን በጣም በርካቶቹን አርቲስቶች የጠቀስኮላችሁን interview አድርጓቸዋል ወይ እንደዚህ በሆነ ምክንያት እንትን ብሏቸዋል፣ ሰርተዋል። ምንም ወፍ የለም ማለት ነው። ምክንያቱም ያ ይሄ የፖለቲካ እስር ስለሆነ እና ሰይፉ መነካካት አይፈልጉም ከፖለቲካ ጋር ወይ ደግሞ ያው አይታወቅም ያለው ነገር እነሱን ለመውቀስ ሳይሆን ግን ያለው ነገር ይሄ ነው። የሚዲያ ሽፋን ራሱ አልተሰጣቸውም፣ አይሰጣቸውም ብዙ ጊዜ።
ከዛ ውጭ ደግሞ የአርቲስቶች እንደዚህ አስቀምጠን ወደ ዩቲዩበሮች ስንመጣ ልጅ ቢኒ በጣም በእስር ላይ ከተሰቃዩ ወጣቶች መካከል ከአመት በላይ 2 ዓመት ምናምን የተሰቃየ ልጅ ነው። በእርግጥ አሁን ያው ወደ አሜሪካ ተመልሷል። ከዛ ቶሚ እና አሌክስ አሌቲዩብ በጣም የሚያስቀኝ እስር ነው። የእነሱ እስር ደግሞ ያው ከዩቲዩበሮች የሚጠቀስ ነው። በተለይ ይሄ ባለፈው ታላቁ ሩጫ ላይ እየመጡ ነው የሚለው ነገር የተለያዩ ቪዲዮዎች ሲለቀቁ viral የወጡ ቪዲዮዎች ስለነበሩ እዛ ውስጥ ደግሞ የሚታወቅ አርቲስት እንትኖች ታይተዋል። እነዚህ ልጆች እዛ ይሄ ፕሮግራም ላይ ሩጫ ላይ ነበሩ። ስለዚህ ወስደው አሰሯቸው ማለት ነው። ማንሳት የፈለግኩት ለመሆኑ እነዚህ አርቲስቶች የመታሰራቸው ምክንያት ምንድን ነው ብለን ስንገመግም እኔ ስመለከት አንደኛ እነዚህ በአብዛኛው የሚታሰሩ ልጆች identity ያቸው ከኦርቶዶክስ እምነት ተከታይ በመሆናቸው፣ ድምፃቸውን በማሰማታቸው፣ ለምን ለምሳሌ እንደ ያያ እንደ ልጅ ቢኒ አይነት ልጆች በቤተ ክርስቲያን ላይ የሚፈጸሙ ግፎችን በማጋለጥ በሙስናዎች ምኖችን ስለሚያጋልጡ እነዚህ አይነት ልጆች ላይ ትኩረት ይደረጋል። ሌላው ደግሞ አማራ ተኮር እስር ነው። የተለያየ አማራ ባህልን ጨዋታዎችን የሚያሳዩ፣ አለባበስን ምናምን የሚያስተዋውቁ፣ promote የሚያደርጉ እነዚህ ልጆች ፋኖ ናችሁ ምናችሁ በሚል እንግዲህ ከዛ ጋር ያላትሙታል ማለት ነው። ሌላኛው ሶስተኛው category ደግሞ ኢትዮጵያዊነት የሚባለውን ነገር የሚሰብኩ፣ የሚያስፋፉ፣ ለህዝብ የሚናገሩ፣ ግፍ ሲፈጸም የሆነ ነገር የተናገሩ ሰዎች፣ ለምንድን ነው ይሄ ነገር ይሆናል ብለው የጠየቁ ሰዎች ወይ ደግሞ ኢትዮጵያዊነት መገለጫ የሚባለውን አለባበስ የሚከተሉ፣ ይሄ ጀግንነት፣ የኢትዮጵያዊ ጀግንነት፣ አርበኝነት ምናምን የሚያሳዩ ሰዎች፣ እንደዚህ አይነት ሰዎች ነው የሚታሰሩት። ወንጀላቸው ይሄ ሆኖ ታገኙታላችሁ፣ ጠቅለል ሲደረግ ማለት ነው። በደንብ አስተውላችሁ ተመልከቱት። ከዛ ውጭ ያላነሳሁላችሁ ሰለሞን እውነቱ የተባለ ልጅ ከ2 ወር በላይ ሆኖታል ከታሰረ። ይሄም ልጅ እንግዲህ የተለያዩ የጥበብ ስራዎችን በጀግንነትና በወኔ የተሞላባቸውን ስራዎች ላይ የሚሳተፍ ነው እንግዲህ። እና እነዚህ አርቲስቶች በጣም በርካታ፣ ሌሎችም ያልጠቀስኳቸው እዚህ ላይ ያላነሷቸው ስማቸው ያልተነሳ ሰዎች ደግሞ ያላያቸው ምናልባትም cover እንደዚህ ዩቲዩብ ላይም social media ላይም እንኳን ስማቸው ያልተነሳ በጣም በርካታ አርቲስቶች አሉ። ለመሆኑ ለምንድን ነው የሚታሰሩት? ለወትሮ ሀገራችን ውስጥ ፖለቲከኞች ናቸው በአብዛኛው የሚታሰሩት። እነ ክርስቲያን ታደለ፣ ሌሎችም ፖለቲካ እስረኞች፣ በጣም ጋዜጠኞች እነ መስከረም አበራ፣ ብዙ ብዙ በተለይ አማራ centered የሆነ እንቅስቃሴ ግፍ እየተፈጸመ ስለሆነ ያንን የተናገሩ ሰዎች በርካቶች ታስረዋል። ነገር ግን አሁን እዚህ ትኩረት ያደረኩት የአርቲስቶቹን ስለሆነ የፖለቲካውን ብዙ ጊዜ አንስቼዋለሁ በሌሎች በሌሎች። እና ለምንድን ነው ግን አርቲስቶቹ ላይ እነዚህ ታዋቂ የሆኑ ሰዎች ላይ እስር እየበረታ ያለው? የመጀመሪያው እንደሚመስለኝ ዘረፋ ነው። አንድ አርቲስት ወይ አንድ content creator፣ አሁን አንድ TikToker እስር ቤት ከገባ ምን ይዞ ይገባል? iPhone 14 ይዞ ይገባል ወይ iPhone ምናምን ይዞ ይገባል። አስረክቦ ነው የሚገባው ለፖሊስ። ከዛ የሆነ ይሄንን ስልክ በአብዛኛው እዛው ያሰምጡታል። እንግዲህ አስቡት 140 ሺህ 150 ሺህ ብር ነው። ዘረፋ፣ የጥቃቅን ሌብነት የለመዱ ፖሊሶች የሚሰሩት ስራ ማለት ነው። ከዛ ውጪ ነገሩ ጥቃቅን አይደለም። ሶስት፣ አራት፣ አምስት፣ 10 ሰው አሰሩ ማለት 1.5 እየሆነ ይሄዳል አይደለ? ብሩም በጣም ትልቅ በጀት ማለት ነው ለፖሊስ። እንግዲህ ይሄን አይነት ሌብነት የለመዱ ፖሊሶች አሉ፣ ፍትህ ስርዓቱን እያዛቡ ያሉ። ከዛ ውጭ ደግሞ ሲወጡም ከፍለው እንዲወጡ፣ በቃ ማባበያ ከፍለው እንዲወጡ 200,000 ብር፣ 20,000 ብር ምናምን እየተባለ እንደ እውቅናቸውና እንደ ሀብታቸው እየታየ ፖሊስ የሚያስቀምጥባቸው ተመን አለ። ስለዚህ ይሄንን ሌብነት የለመዱ ፖሊሶች ይሄን target አድርገው ዝነኞችን የማሰር አባዜ ውስጥ ገብተዋል ማለት ነው። ሁለተኛው ደግሞ መንግስት አጀንዳ ለማስቀየር ነው። ይህ ግፍ የሚፈጽመው የብልጽግና መንግስት የተለያየ ነገሮችን እየሰራ ህዝቡ ለምን እያለ በሚጠይቅበት ሰዓት ታዋቂ የሆኑ ሰዎችን አምጥቶ ያስራል። ከዛ ሰው ፍትህ ለዚህ ለሞት ወይ ፍትህ እየጠየቀ የነበረው ይዞርና ፍትህ ለዳኘ፣ ፍትህ ለአማን፣ ፍትህ ምናምን እያለ ለአርቲስቶቹ ፍትህ ለአዲስ ዓለም እያለ ይጠይቃል ማለት ነው። እና ይሄ አጀንዳ ማስቀየር ሆኖ አግኝቼዋለሁ። ስለዚህ የመንግስት ሀሳብ በሌላ በኩል ደግሞ ይሄንን ለማሳካት ነው። ሶስተኛው ደግሞ ለማስፈራራት ነው።
ያው እንግዲህ ህዝቡን በማስፈራራት ይሄ ብልጽግና መንግስት ጭቆናውን፣ ግፉን፣ ምኑን መከራውን አብሼው ይሄዳሉ። የሚናገር ሰው በሚዲያም ወጥቶ ለህዝብ የሚከራከር ሰው እንዲጠፋ በጥበብ በተለያየ መንገድ ደግሞ በሙዚቃም የሚናገሩትን እንደነ ቴዲዮ ምናምን በመድረክ በጥበብ ስራዎች መንግስትን ለምን ህዝብ ላይ እንደዚህ ይፈጸማል የሚሉትን የተለያየ ነገር የሚናገሩትን አዎ አፋቸውን ዝም ለማስባል ለማስፈራራት እያሰረ ይገኛል ማለት ነው። እነዚህ ሰዎች ሲታሰሩ አሃ አንድ ዓመት ሊቆይ ይችላል፣ 2 ወር 3 ወር ሊቆዩ ይችላሉ፣ ይረሳሉ መሀል ላይ። ምክንያቱም ሀገራችን ውስጥ ብዙ ግፍ እየተፈጸመ ነው፣ ብዙ መከራ እየተፈጸመ ነው። ይሄ ነገር ሲረሳ አራተኛው ደግሞ መንግስት ተስፋ ለማስቆረጥ ነው። በቃ ማናችሁም ብትሆኑ ትረሳላችሁ። ግፍ ግፍ እያላችሁ ለህዝብ ብትናገሩም ብትቆሙም ፖለቲከኛ ከሆናችሁ በግፍ ትገደላላችሁ። እንደዚህ አርቲስት ታዋቂ ከሆናችሁ ደግሞ ትታሰራላችሁ ወይ ትሰደዳላችሁ፣ መከራ ትበላላችሁ። ስለዚህ አርፋችሁ እየቀጠቀጥናችሁ ዝም ብላችሁ ተቀመጡ ለማለት። አምስተኛው ምናልባት ያላቸውን ዝና ለማደብዘዝ የሚፈልጉ ሰዎች አሉ። ዝም ብለው እነዚህን ሰዎች የሚጠቁሟቸው ቤታቸውን ጠቁሞ የሚያሳስሯቸው ከስር ከስር ያሉ አለን ወዳጅ ነን ምናምን የሚሉ ቅርብ ምናምን እንደሆኑ አንዳንድ ቦታዎች ላይ ደግሞ እንሰማለን። እና ይሄ ሀብታቸውን ለመዝረፍ እና ዝናቸውን ለማደብዘዝ እየተደረገ ያለ እስር ነው። ከዛ ውጭ ደግሞ አማራነታቸውን ይሄ ማንነታቸውን አውጥተው የሚያሳዩ ከሆነ፣ ኦርቶዶክስ ተከታይ መሆናቸውን አውጥተው የሚያሳዩ ከሆነ፣ identity የራሳቸው የሚሉትን ነገር ይሄ ኢትዮጵያዊነት መገለጫ ጀግንነታቸውን ለማሳየት እነሱ ሲያደርጉት ትውልዱ ይማራል። በቃ ስርዓትም ከሆነ የሃይማኖታዊ ስርዓትን ይማራል። ስለ ሀገርም ከሆነ ስለ ሀገር ፍቅር ያውቃል፣ እንቅስቃሴ ያደርጋል። እነዚህ ሰዎች ተጽዕኖ የሚፈጥሩ ሰዎች ናቸው። ስለዚህ እነዚህን ሰዎች ማሰር ማለት ያን ነገር ማደብዘዝ ነው ብሎ ያስባል ዶማው ብልጽግና ማለት ነው። ይሄ ደግሞ እንዲያውም እያባሰ ትውልዱን እያናደደውና እንዲያውም በጥግ ሆኖ ይህንን መንግስት እንዲፋለም እያደረገ ያለው ነገር ግን ይሄ ሆኗል ማለት ነው። ዝምታው የሚገርም ዝምታ ነው። ምክንያቱም እነዚህ አርቲስቶች በተለይ ሴቶቹ ግፍ እየተፈጸመባቸው በተለያየ መንገድ አንዳንዶቹ እንዲያውም የሚደርሰኝ መረጃ ምንድን ነው የሴቶችን የሚያሰቃይ ቪዲዮዎች ያሳዩቸዋል። እነዚህ ቪዲዮዎች ሴቶች ጡታቸው ላይ እንትን እየተባለ ግፍ እየተፈጸመ በተለያየ መልኩ በቃ ጾታዊ ነገር እየተፈጸመባቸው እንዲናገሩ በግድ እንዲናገሩ እንትን ለመገፋፋት የሚያስችሉ ቪዲዮዎችን ያሳዩቸዋል። ማትናገሪ ከሆነ ምንጠይቅሽ ማትናገሪ ከሆነ እንደዚህ ነው የምናረግሽ እያሉ ጨለማ ቤት ውስጥ አስገብተው አስረዋቸው በጣም በጣም ብዙ ነገር ነው የሚያደርሱባቸው። የ psychological damage እንዲመጣ ስድብ፣ ተልካሻ የሆኑ ንግግሮች። እነዚህ ንግግሮች እንግዲህ አስቡ፣ በተለያየ ጊዜ የሚወጡ የነ ክርስቲያን ታደለ ቪዲዮ ስንመለከት እንደዚህ አይነት ነገሮች ይሰማሉ አይደል እንዴ? እነሱ ላይ እንደዚህ የተናገሯቸው ነገሮች ሌሎች እንደዚህ አርቲስቶችና የመሳሰሉ ሰዎችም ሲታሰሩ የማንነትን የማጥቃት ነገር ያካሂዳሉ ማለት ነው። እኔ በስደመድመው ምንድን ነው አብዛኛው ማንነት ተኮር ጥቃት ነው እየተፈጸመ ያለው። አርቲስቶቹ ሆኑም አልሆኑም፣ ስለ አማራም አወሩ ስለ ኦርቶዶክስም አውርተው ሆነም አልሆነም እነዚህ ሰዎች በሆነ ቦታ ላይ ጥቃት ነው እየተፈጸመባቸው ያለው ማለት ነው። So እንደዚህ አይነት ስራ እየሰሩ ያሉ አርቲስቶች target ተደርገዋል። ይሄ የብልጽግና መንግስት ለሀገር ጸር ለሃይማኖት ጸር ስለሆነ በተለይ እነዚህን ነገሮች ትኩረት አድርገው የሚሰሩ ሰዎችን ባህል የሚያስፋፉ ሰዎችን እያሰረ ይገኛል ማለት ነው። እንግዲህ እኔ የታየኝ ይህንን ይመስላል። እናንተስ ምን ታስባላችሁ? መንግስት የሚያስረው እስቲ በ comment ኣችሁ አሳውቁኝ። ይሄ ግፈኛና አሳሪ የሆነ መንግስት ድምፅን ለማፈን እያደረገ ያለው አርቲስቶችን እያሰረ ያለበት ነገር እንዴት ታዩታላችሁ? እስቲ በ comment ማወቅ እፈልጋለሁ። አስሬ ጠይቃችሁኛል፣ ተርቤ አብልታችሁኛል ወይ የሚል ጥያቄ አለብን አይደል እንዴ? በመንፈሳዊ ጉዳይም ካየ ነው እና መጠየቁ በተለያየ መንገድ ድምፅ ማሰማቱ አስፈላጊ ነው። የምንወዳቸው አርቲስቶች፣ የምናከብራቸው አርቲስቶች፣ በተለያዩ መንፈሳዊ ስራዎች የምናውቃቸው በጎ ስራ የሰሩ ሰዎች እንደዚህ ሲሰቃዩ እንዴት ነው ዝም ብለን የምንመለከተው? ዝምታው fair አይደለም። በእርግጥ ሀገራችን ውስጥ እየተፈጸመ ያለው ከዕለት ወደ ዕለት ያለው ነገር በቃ ሁሉም ጥያቄ የሚነሳበት ነው። የዚህ አብይ አህመድ መንግስት ግፍ በድሮን ጭምር ህፃናትና ሴቶችን እስከ መግደል፣ በአማራ ክልልም አሁን ያለው ግፍ የምናውቀው ነው። በአዲስ አበባ ውስጥ የሚፈጸመው ግፍ በድሃ የስንት ድሃ ቤት ቤት ፈርሶ ሜዳ ላይ ተጥለው ግፍና መከራ ነው ያለው። ሁሉም ድምጻችንን የሚፈልግ ነው። በርካታ በርካታ ነገር አለ፣ ግን መርሳት የለብንም። ምክንያቱም እንደዚህ icon የሆኑ ሰዎች እየተነኩ ዝም የምንል ከሆነ ያው ይቀጥላል ግፉም መከራውም። Of course ብዙ ከዚህ በላይ ምን ይመጣል የምንለው ነገር ብዙ አይተናል። ግርም አይላችሁም ግን እና አዲስ ዓለም ፍትህ ለአዲስ ዓለም ስንል፣ ፍትህ ለአማን ምናምን እያለ እንትን ስንል፣ ፍትህ ለምናምን እንደዚህ ለሁሉም አርቲስቶች ስንመለከታቸው ቆም ብለን ምን ውስጥ ተገኝተው ነው እነዚህ ሰዎች? ምን ውስጥ፣ በእውነቱ ምን ውስጥ? ጠቅላላ ስናረገው እንግዲህ ምንድን ነው ዝምታሽ የሚለው ያ ልጅ አለ። ዝምታው ይሰበር፣ ድምፅ እንሆናቸው በተቻለ መንገድ በዚህም በዚህም ዝና ላይም ምን ላይም ያላችሁ፣ ላይ የሚወጣችሁ ታች የሚወረዳችሁ ተመልካችም አመላካችም እንዴት ነው ለአርቲስቶች ድምፅ መሆን አስፈላጊ ነው የሚል እምነት አለኝ። በተቻለ መጠን ድምፃችንን እናሰማ። ምክንያቱም free በላይ በቀለ ወያ፣ free አዲስ ዓለም ጌታነህ፣ free ነፃነት ለዓለም፣ free እያለ ይቀጥላል አይደል? Free አማን፣ free ያያ ዘልደታ እያለ እንግዲህ free አያልቁም እኮ፣ free የልጅ ማኛ፣ እነዚህን አርቲስቶች free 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 እያልን እንግዲህ ዋናው ጥያቄ ግን መረሳት የለበትም። በተለይ ይሄ መንግስት እየፈጸመ ያለው ነገር አማራ ተኮር እንቅስቃሴ፣ ኢትዮጵያ ተኮር እንቅስቃሴ የሚያደርጉ ሰዎችን አዎ በቃ አይኔ ማየት አይፈለጉም ብሏል። ኦርቶዶክስ ተኮር እንቅስቃሴ የሚያደርጉ ሰዎችን ከቤተ ክህነቱ ጀምሮ ያለው ነገር ትልቁ ስዕል ያ ነው። በቃ ያንን ነገር በደንብ የሚያስረዱ ሰዎች ናቸው። እነዚህ ምንም አይነት እንቅስቃሴ ክፋትና በደል ያልፈጸሙ ሰዎች ሲታሰሩ ያ ነው የሚያሳየው። So እኔ ያን በደንብ መረዳት ነው በእነዚህ ወገኖቻችን ያለብን ምን ያክል አፍጥጦ አገጦ እንደመጣ ግፍ። በቃ ዝም ብሎ እንዴ ፖለቲካ ውስጥ የሆነ ነገር አድርጎ ተናግሮ እንኳን ታሰረ እኮ ቢባል okay መንግስት አምባገነን ስለሆነ ፖለቲከኞች እንቅስቃሴ አይፈልግም የሚል የአምባገነናዊ ምክንያታቸውን እንደ ምክንያት ሊቀመጥ ይችላል። ዝም ብለው በቃ ፖሰታችሁ፣ ለምን እንደዚህ ያረጋችሁ፣ comment ጻፋችሁ፣ ደግሞ አስቡት እንግዲህ ይቀጥላል፣ አይቀርም እኮ ብዙዎችም ታስረው ይሆናል በጥቆማ ምናምን። እኛ ምናልባት ዝነኛ ስላልሆኑ አልሰማናቸው ይሆናል። ይሄ ግፍ እንግዲህ እስከ ድረስ ይቀጥላል ነው። ማንኛውም ሰው ይህን ከ logical ነገር ተነስቶ ይህን የአብይ አህመድ መንግስት ለማውደቅ መታገል አለበት በሚለው ነው የምንደመደመው። ምክንያቱም እነዚህ ሰዎች ምን ውስጥም ባይኖሩም ተገናኝቶ የዚህ መንግስት ባህሪ የሚያሳየን ወደዛ እንድንሄድ ነው ማለት ነው። ይህን ይመስላል እንግዲህ ውድ ተከታታዮቼ፣ ምን ይመስላችኋል? እናንተስ ምን ታስባላችሁ? እስቲ comment ኣችሁን ልመልከተው፣ ሀሳባችሁን ያላችሁን ነገር አጋሩኝ። ዝምታውስ እንዴት ነው የሚለውን በአጠቃላይ የእናንተን ስሜት ባውቀው ደስ ይለኛል።